በአንዳንድ ነገር ላይ ማለት ነው። እንደምታውቁት እኔ መንፈሳዊ አባቱ ነኝ። ወደ ጌታም የመጣበት ምክንያት ታሞ በሆስፒታል ውስጥ በነበረበት ሰዓት ሶስት አይነት ህመም፣ specially ካንሰር፣ የአንጀት ቲቢ፣ የተለያየ ነገር አሞት በነበረበትና 6000 አጋንንት ላዩ ላይ ነበረ። እስራቱን አያውቅም ነበረና በዛ ውስጥ እያለ የእግዚአብሔር መንፈስ ሊያድነው ስለፈለገ ማለት ነው። ያው ብዙዎች እንግዲህ እሱን የሚያውቁት እናት ቤተሰብ ይጸልያሉ፣ ያለቅሳሉ። እና የእግዚአብሔር መንፈስ እዛው በተኛበት ሌሎቹም በተመሳሳይ በዛ በካንሰር ህመም የሚታመሙ በሚሞቱበት ሰዓት፣ ሬሳ በሚወጣበት ሰዓት አንድ ነገር እግዚአብሔር ለሱ አመለከተው ማለት ነው። የት ነው? እኛ ቦሌ አማኑኤል ነበር የነበርንበት church ላይ እንዲመጣ አሳየው እና የእግዚአብሔር መንፈስ ወደዛ መጥቶ እንደምታውቁት ሁላችሁም ከዛ ከከባድ ህመምና ከ6000 ሌጊዮን መንፈስ ነበር የነበረበት ተፈታ። አይታችሁ ከሆነ surgery ሲያረጉለት አልገጥም ብሎ ነው፣ infected ሆኖ ነበረ እና ሰውነቱ ሙሉ በስብሶ ነበር። እንደምታውቁት የጌታ መንፈስ ከዛ ተአምራት አድርጎ ነው ጌታ ኢየሱስ ክርስቶስ ወንድሜን ጆሲን የፈወሰው ማለት ነው። እና ከዛ በኋላ እንግዲህ እንደምታውቁት ጆሲ ማገልገል ጀመረ፣ መማር ጀመረ፣ ማገልገል ጀመረ። እግዚአብሔር ተናግሮት ነበረ፣ ታገለግለኛለህ ብሎ ነበረ፣ ማገልገል ጀመረ። ማንኛውም ሰው በህይወት ላይ መበርታትና መድከም እንዳለ ጆሲም የተለያየ ችግር ገጠመው። በተለይ ከሰዎች ጋር በሚፈጥረው የተለያየ ንግግር በምናምን በተለያየ ነገር በህይወቱ ችግር ውስጥ ገባ። በዛ ጊዜ እውነትም ነው ሰዎች ብቻ አይደለም እኔም አዝኜ ነበረ፣ እኔም ተቆጣሁት። ግን ጆሲ በጣም የወደድኩለት በጣም ጥሩ ነገር አለ። በፊትም ወድለት አሁንም ወድለት ነገር አለ። ጠራሁት፣ መጣ እኔ ጋ መምከር ጀመርኩኝ። የእግዚአብሔር ቃል አስተማርኩት። ስህተት ነው ይሄ ነገር ልክ አይደለም፣ ስተሃል አልኩት። ማስተካከል አለብህ፣ ንስሐ መግባት አለብህ አልኩት። ብዙ ተነጋገርን። ጆሲ አንዱ ማለት ነው ይሰማል፣ ያከብረኛል። እሺ ብሎ ማለት ነው ተንበረከከ። በቃ እንደው ጸልይልኝ እዛው ማለት ነው የጠራውበት ቦታ ላይ ሁሉ አለና የመጀመሪያው ነገር ከጆሲ አንዱ የምወደው መስማት ነው። ያ ብቻ አይደለም፣ ከጆሲ የምወድለት ነገር አለ። አሁን ቤተሰቡን በጣም ይወዳል። ጆሲን የምታውቁት ጆሲና ቤቱ ስትሄዱ ያለው ጆሲ ይለያያል። ሚስቱን እንዴት እንደሚያከብር፣ ልጆቹን እንዴት እንደሚያከብር amazing። በቃ በጣም በጣም የተለየ ነው። ቤቱም ሄድኩ። ከዛ በኋላ መከርኩት። እንግዲህ ከተወሰነ ጊዜ በኋላ ነው ወደዚህ መድረክ ያመጣሁት። በአደባባይ ነው ያጠፋው፣ በሚዲያ በአደባባይ ንስሐ መግባት አለብህ። ከዛ በኋላ ዲሲፕሊን ደግሞ መደረግ አለብህ። መታገር ከአገልግሎት ከየትኛው አገልግሎት church ላይ የምታገለግለው፣ ሚዲያ ላይ ቆመ የምታገለግለው አገልግሎት ሁሉ ማቆም አለብህ ስለው ጊዜ ልክ እንደ ሕፃን ልጅ እሺ ያለኝ ሁሉን ነገር ማለት ነው። ከዛ እንደምታውቁት ማንኛውም ሰው መቼስ ቆሞ እንደዛ መናገር በሰው ፊት አይደለም ከባድ ነው አይደል? ስለዚህ ቆሞ እሱ ግን ቤተክርስቲያን አክብሮ እኔንም አክብሮ እግዚአብሔር ያክብረው። እስቲ ለእግዚአብሔር ክብር ስጡ እስቲ። በጣም የሚገርማቸው ነገር ንስሐ እንደምታዩት አልቅሶ ራሱን አዋርዶ ተሳስቻለሁ፣ በቃ ልክ አይደለሁም፣ ያገለገለኝን ሕዝብ የባረከኝን ሕዝብ ደግሞም ማገለግለውን ጌታ በድያለሁ ብሎ ተኝቶ ስቅስቅ ብሎ እያለቀሰ እንደምታዩት ቀጥታ ንስሐ ገባ። ከዛም በፊት እያለቀሰ ነበር። እኔ ስነግረው በእንባ ነበር የሚሰማው። ትክክል ነው፣ አጥፍቻለሁ፣ ብዙ ነገር አጥፍቻለሁ። ሙሉ ነገሩን አወራኝ። በቃ በድያለሁ፣ መመለስ ትክክል ነው አለ። ንስሐ ገባ። ይሄ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እኔ የገረመኝ ጆሲ ወታደር ነው እና በጣም ብዙ ሺህ ጦር ነበር ሲያሰለጥን የነበረው። የሚያሰልጠኛ ላይ ሆኖ እንኳን ከተፈወሰ በኋላ ሄዶ እየሰራ ያሳየኝ ነበረ። ውትድርናው የጠቀመው ይመስለኛል። የጠቀመው ነገር ምን መሰላችሁ? ዲሲፕሊን። ለእኛ ከባዱ ነገር ዲሲፕሊን ነው። ለምሳሌ አሁን እስቲ እናንተ አሁን ስልካችሁን በተለይ በዚህ ቲክቶክ በመጣበት ዘመን ማለት ነው፣ ስልካችሁን ማለት ነው ለአንድ ቀን ማለት ነው እንዳትመለከቱ ብላችሁ ያንን ነገር ሳትነኩ ሳታዩ በቃ በጣም በቃ ራሳችሁን ቆጥባችሁ፣ ዲሲፕሊን ማለት ይሄ ነው። በቃ ራሳችሁን ገዝታችሁ አለማየት ትችላላችሁ። ተውት፣ ለአንድ ሰዓት እኮ ተው፣ አንድ ቀን ተው፣ ለአንድ ሰዓት ካለ ስልካችሁ የሆነ ቦታ ደርሳችሁ ተጫውታችሁ መምጣት ትችላላችሁ። ድሮ እኮ ያለ ስልክ ነበር የኖርነው አይደል? አሁን ግን ያለ ስልክ ሰው አይችልም እሱን ሳይመለከት። እና በጣም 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 ካደነኩት ቲክቶክ ላይ ሳይገባ ምን ላይ ሳይገባ ማለት ነው፣ specially ማለት ነው ማገልገል እንዳያገለግል ማለት ነው። በቃ ሰው እኮ አንዳንዱ በቃ ንስሐ ገብቻለሁ ዛሬ በቃ የእግዚአብሔር ሰው ጸልይልኝ ንስሐ ይገባል። እግዚአብሔር እኮ ሰምቶኛል ይቅር ብሎኛል፣ በቃ አለቀ። ትክክል እኮ ነው። ይቅር አይለው የዛኑ ደቂቃ ነው እግዚአብሔር ይቅር ያለው። ግን የ church ስርዓት ነው ዲሲፕሊን ማድረግ። ለዚህ ጊዜ ዲሲፕሊን ተደርገሃል፣ ከአገልግሎት ወጣ፣ ኦንላይን እንዳታገለግል በዚህ ማታገለግል ማለት እኮ ሌላ ጉዳይ እኮ ነው። እሱ በዚህ ጊዜ ምን አደረገ ማለት ነው? ምንም ነገር አገልግሎት ሳያገለግል እስከ ዛሬ ድረስ ነበረ። አሁን ደግሞ ምን እናደርጋለን ማለት ነው? Release የምናደርግበት፣ የምንለቅበት፣ የምንባርክበት ጊዜ ነው። ወደ አገልግሎቱ እንዲመለስ፣ እንዲያገለግል ዛሬ በዚህ church በዚህ ሰዓት ነው የሚጀምረው። ጆሲ እስከ ባለፈው ዓመት አድርገነዋል። ልክ ነው። በዚህ ዓመት ከዛ ምንም ነገር ሳያደርግ ሳይነካካ እጁም ምን ማለት ነው? አገልግሎቱን ማለት ነው። እኛ ያገድነው ከምንድን ነው? ከአገልግሎቱ ነው። በቃ ወደ ስብከት ወደ ምናምን ሳይሄድ ራሱን እንዲመለከት እኔም እየመጣው እየመከርኩ ነበር። ምን እያልኩት ነበረ? ስለዚህ ጆሲ ዛሬ እሁድ ተብሎ በሚጠራው ቀን በዚህ ቀን ወደ አገልግሎት የሚጀምርበት፣ ቤተ ክርስቲያን እሱን release የምታደርግበት፣ የሚጀምረውም አገልግሎት እዚሁ ላይ ይሆናል ማለት ነው። የእግዚአብሔርን ቃል ያገለግላል። ሌሎቻችሁ ትምህርት ይሆናል ማለት ነው። አውቃለሁ አንዳንድ ሰዎች ማለት ነው እንዲህ ሊሉ ይችላሉ። ምንድን ነው አሁን አገልግሎት የሚጀምር ይረሸን የሚል ሰው አለ። መጽሐፍ እንዲህ ነው፣ ልጆች ሆይ ኃጢአትን እንዳታደርጉ ይሄንን እጽፍላችኋለሁ። ብታደርጉ ግን፣ if ነው፣ ብታደርጉ ግን በአብ ዘንድ ምን ጠበቃ አላችሁ እንጂ ተረሸኑ የሚል የለም። እግዚአብሔር የተመሰገነ ነው። ልክ ነው። ቅጣት አለ፣ ዲሲፕሊን አለ። ዛሬ ይጀምራል። እንኳን ደስ ያላችሁ ላለው ለቤተ ክርስቲያንም እንኳን ደስ ያላችሁ። ለብዙዎች ትምህርት ነው የሚሆነው። በቃ ቤተ ክርስቲያን ዲሲፕሊን ካረገች አጥፍተህ በቃ ትክክል ነው። ጌታ ንስሐን ሰምተዋል፣ ይቅር ብለዋል። ግን በቤተ ክርስቲያን ዲሲፕሊን አለ። ስለዚህ እንደዚህ መደረግን መማር አለብን ሁላችንም ማለት ነው። ሁላችንም ከኔም ጨምሮ ይሄን መማር አለብን። ወደዚህ ይመጣና እጸልይለታለሁ። ዳኪን ተከለፈገቲነመቱ ታሊያ ቮንታ ያርዲላ ወከቲነመሱ። ቅዱስና ጻድቅ የሆንክ የተፈራ የእስራኤል ቅዱስ እግዚአብሔር ሆይ አመሰግናለሁ። ስለ ወንድሜ ጆሲ አመሰግናለሁ። እግዚአብሔር ሆይ አንዲት ሰዓት እንኳን በዚህ ዘመን ጌታ ሆይ ከ social media መለየት ሰዎች ሁሉ ጌታ ሆይ የሚከብዳቸው ነው። ብዙ ሰው addict በሆነበት ሰዓት ጌታ ሆይ እግዚአብሔር አምላክ ሆይ ሱስ በተያዘበት ሰዓት እግዚአብሔር ሆይ ቤተ ክርስቲያን አክብሮ፣ እግዚአብሔር ሆይ ባሪያህን አክብሮ፣ እግዚአብሔር ሆይ እስከ ዛሬ ዝቅ ብሎ ስለታዘዘ አመሰግናለሁ። ዛሬም አንተን መታዘዝ ስለጀመረ፣ ቤተ ክርስቲያን ስለታዘዘ ጌታ እግዚአብሔር ሆይ ስለ ጆሲ አከብርሃለሁ። በኢየሱስ ስምና ስልጣን እባርከዋለሁ። የተባረከ ይሁን። ለቤተ ክርስቲያን በሰጠው ስልጣን ባረኩት። ምህረት አድርግለት አባቴ። ዛሬ ፈትቼዋለሁ። ከታሰረበት ከየትኛውም እስራት ፈትቼዋለሁ፣ ፈትቼዋለሁ። ወንጌልን ይዞ በዓለም ዙሪያ ይሂድ። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ይላል ቃልህ አባዬ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጆሲ ወንጌልን ይዞ ይሂድ። አባት ሆይ ሰው ይበረታል፣ ሰው ይደክማል። ሰው ጌታ ሆይ ያለማል፣ ይሰራል፣ ደግሞ ያጠፋል። አባት ሆይ ጥፋቱን አይቶ እግዚአብሔር ሆይ ውድቀቱን ተመልክቶ ንስሐ ገብቶ ዛሬ ጌታ ሆይ ስለተመለሰ አመሰግናለሁ። ዝቅ ስላለ አመሰግናለሁ። ዛሬ በዚህ ቀን በዚህ ወር መጨረሻ እግዚአብሔር አምላክ ሆይ በኢየሱስ ስም ጆሲን ፈትቼዋለሁ። ያገልግልህ፣ በብዙ ሞገስ ይውጣ። ከዚህ በኋላ ባጠፋው ጥፋት አይገኝ። እርዳው፣ አግዘው አባቴ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን ለአንተ ሰጥተነዋል። You are blessed። ልዑል እግዚአብሔር ይባርክህ፣ ያስፋ፣ ይጠብቅህ። በእግዚአብሔር ሞገስ ውጣ፣ በእግዚአብሔር ሞገስ ግባ። የነካኸው ይባረክ። ንግግሮችህ ሁሉ ሞገስ ያላቸው ይሁኑ። የከንፈርህ ቃላት ጣፋጭ ይሁኑ። በኢየሱስ ክርስቶስ ስምና ስልጣን ብዙዎችን የምትመልስ ያድርግህ። ብዙዎች ከጨለማ ወደ ብርሃን በአንተ የሚመልሱብህ ይሁኑ። አንተን ያየ ኢየሱስን ይመልከት። የክርስቶስ ጥሩ መገለጫ ያድርግህ። በኢየሱስ ስም በፍቅሩ እሱን በመፍራት የተባረክህ ሁን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን ባርከነዋል። አሜን። ክብር ለእግዚአብሔር ይሁን። ለመንፈስ ቅዱስና ለጆሲ እሰጣለሁ።
እወድሃለሁ።
ሃሌሉያ! ኢየሱስ ያድናል። እዚች ስፍራ ቆሜ አንድ ነገር ብዬ ነበር። እኔ ያለ ኢየሱስ መኖር አልችልም። እስቲ ከጎናችሁ ያለውን ሰው ያዝ አድርጉትና አይን አይኑን እያያችሁት እኔ በሉት፣ ያለ ኢየሱስ መኖር አልችልም። የኛ ያልናቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግናቸው ሰዎች ጀርባ ሲሰጡ፣ ፊቱ ያልጠቆረ፣ ጀርባ የማይሰጥ፣ ብንታመንበት እስከ እርጅና እስከ ሽበት የሚታመን እንዲህ አይነት ሊቀ ካህን ስላለን፣ አሜን፣ አሜን፣ አሜን። እንዳውም እኮ የዕብራውያን ጸሐፊ ሲናገር ይገባናል። አሜን ነው ወይ? እግዚአብሔር ለዘላለም የተባረከ ይሁን። አዎ፣ ብዙ ቤተ ክርስቲያን ብላለች። በብዙ ውጣ ውረድ፣ በብዙ ድካም እየደከማችሁ ያላችሁ ሰዎች እግዚአብሔር ፊት አትጥፉ፣ ተስፋ አለ። እኔ ማሳያ ምልክት ስለሆንኩ ማለት ነው። ስወድቅ እያነሳ፣ ስስት እየመለሰ፣ ዛሬም እግዚአብሔር በክብሩ በቤቱ አቁሞኛል። አሜን፣ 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 አሜን። እኔ እዚህ ስፍራ እንድቆም House of Holy Spirit International ቤተክርስቲያን ይህ ነው የማይባል ታላቅ ዋጋ ከፍላለች። መንፈሳዊ አባቴ እንደ አባት ተሸክሞ፣ ሁል ጊዜ እናገራለሁ። በዚህ በዘመን እላቂ ምድር ወደ አንድ ጠርዝ ተገፍታ በተወሰደችበት ጊዜ ከሰባው መካከል አገልጋይ የሚመስሉ እያረዱ የሰባውን ሲበሉ፣ ነገር ግን ከሰባው መካከል የሚበላ ሳይሆን የሚበላ እውነተኛ እረኛ። ኧረ አሜን አሜን። እግዚአብሔር አምላክ እንዲህ አይነት አባት ስለሰጠኝ ስለ እግዚአብሔር ሰው ነቢይ ታምራት ደምስስ የሰማይን አምላክ እግዚአብሔርን እጅግ አርጌ አመሰግናለሁ። ተቆጥቶ ገስጾ ከመስመር ስወጣ ወደ መስመር እንድገባ አድርጎ እግዚአብሔር በእኔ የጀመረውን ወደ ፍጻሜ እስኪያመጣ ድረስ ላይተወኝ ላይጥለኝ፣ ከዚህም በኋላ ብደክም እጆቼን እየያዘ ሊያበረታኝ ቃል ስለገባልኝ ስለ ታምዬ እግዚአብሔርን አመስግኑ። ጌታ ኢየሱስ ለዘላለም የተባረከ ይሁን። በዚህ ያሉ አገልጋዮች ኢትዮጵያውያን፣ ኤርትራውያን፣ በጣም ብዙ ሰዎች የእግዚአብሔር ሰው በእንባ፣ እናቶች በተለይ በእንባ ብዙዎቹ ስለ እኔ ቃተዋል፣ ስለ እኔ ጸልየዋል። ሁላችሁንም በእግዚአብሔር ስም ላመሰግናችሁ እወዳለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ።